የፕላንና ልማት ኮሚሽን ያሰናዳው የ10 ዓመት መሪ የልማት እቅድ ከወረቀት አልፎ ተግባራዊና ተፈጻሚ እንዲሆን ያስችላል በተባለ የክትትልና የግምገማ ስርዓት ዙሪያ ከሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ አባላት ጋር ምክክር ተደርጓል። በምክክሩም የእቅዱ አፈጻጸም ክትትልና ግምገማ ስርዓት በተቋማትና በአስፈጻሚው አካላት ላይ ተጠያቂነትን የሚጥል በመሆኑ ይፈጸማሉ ተብለው የተያዙ እቅዶች በተያዘላቸው ጊዜና ጥራት እንዲከናወኑ እንደሚያግዝም ተነግሯል። በተጨማሪም የክትትልና ግምገማ ስርዓቱ ከሂደት ይልቅ ውጤትን የሚለካ ነው የተባለ ሲሆን፣ ይህ ደግሞ ከዚህ ቀደም በሂደት ላይ ትኩረት ሲደረግ የነበረውን የአሰራር ስርዓት አስቀርቶ ወደ አፈጻጸሙ ትኩረት እንዲደረግ እንደሚያስችል ነው የሰማነው።
መስኮችን ለእያንዳንዱ ዘርፍ መለየት፣ ለምሳሌ ግብርና ምንድናቸው ቁልፍ የውጤት መስኮቹ፣ እነዛን መስኮች ያልናቸውን መሳካታቸውን የምንለካባቸው ደግሞ ቁልፍ የውጤት አመላካቾችስ ምንድን ናቸው የሚለውን ከሚመለከተው ፈጻሚ ጋራ፣ ከሚመለከተው አስፈጻሚ መስሪያ ቤት ጋራ በመሆን አመቱን ሙሉ በሂደት ስናዳብረው ስንሰራ ቆይተን መጨረሻ ላይ ያንን የቁልፍ የውጤት መስክና ቁልፍ የውጤት አመላካቾች ሰነድ አዘጋጀን ማለት ነው። ያ ሰነድ በአጠቃላይ የነበረንን የክትትልና ግምገማ ስርዓት ሂደትን እንደው ዝርዝር activity ዎችን ከሚለካ ውጤትን ወደሚለካ የክትትልና ግምገማ ስርዓት እንዲቀየር ማድረግ የሚያስችል ነው። ያንን ጨረስን።
ሌላው የእቅድ ክትትል ስርዓቱ ትኩረት አድርጎበታል የተባለው ጉዳይ ተቋማት የእቅድ አፈጻጸማቸውን ያቀርቡበት የነበረውን የተንዛዛ ሂደት በማሳጠር ድግግሞሽ የሌለውና አንድ ወጥ በሆነ መንገድ የእቅድ አፈጻጸም ሪፖርት የሚቀርብበት ስርዓት እንደተዘረጋም በዚሁ ወቅት አድምጠናል።
በክቡር ጠቅላይ ሚኒስትራችን በተሰጠ direction መሰረት አንድ ሪፖርት፣ ወጥ የሆነ ሪፖርት ለሁሉም የሪፖርት ተቀባይ አካላት ማገልገል የሚችል ወደዛ ስርዓት እንድንገባ በተሰጠው አቅጣጫ መሰረት ስንሰራ ቆይተን በዛ መሰረት አሁን ወደ ስራ ገብተናል። ስለዚህ ሁሉም ፈጻሚና አስፈጻሚ ተቋም አሁን የተለያየ ስድስት ሪፖርት አያዘጋጅም ማለት ነው። ለሁሉም ማገልገል የሚችል መመሪያ በተሰጠው guideline መሰረት አንድ ወጥ ሪፖርት ነው የሚያቀርበው ማለት ነው። ይሄ ትልቅ ለውጥ ነው ማለት ነው ድሮ ከነበረው።
በመድረኩ የተገኙት የሕዝብ ተወካዮች ምክር ቤት አባላትና የቋሚ ኮሚቴ ሰብሳቢዎችም የ10 ዓመት መሪ የልማት እቅዱ ተግባራዊ እንዲሆንና በእቅዱ ይፈጸማሉ ተብለው የተቀመጡ ተግባራት አፈጻጸምን ለመለካት የክትትል ስርዓቱ አስፈላጊ እንደሆነ በመግለጽ ከሂደቱ ይልቅ ውጤቱ ላይ ትኩረት መደረጉ ያለውን ጠቀሜታ አስረድተዋል።
የተባለው ትክክል ነው የሚል ነገር ነው ያለው። Process ላይ ትኩረት ከምንሰጥ አፈጻጸሙ ምን ያህል ውጤት አምጥቷል የሚለውን ነገር ለማየት ብዙ ጊዜ ከዚህም በፊት የነበሩ የ reporting system ኦች ሂደቱን ነው፣ process ኡን ነው የሚያመላክቱት የነበረው። ሂደቱ undermine ባይደረግም more ግን ለውጤት ትኩረት መስጠት አለበት።
ፕላን ኮሚሽን በጋራ ተቀናጅቶ የተዘጋጀ የ10 ዓመት የልማት እቅድ ስለሆነ ለተግባራዊነቱ more ተግባራዊ ሊሆን የሚችል፣ የህብረተሰቡ ችግር ሊፈታ የሚችል እቅድ ነው እና ምን ያክል ወደ መሬት ይወርዳል የሚለው በትክክል ሊለካና ሊቆጠር የሚችል፣ ለእያንዳንዱ ሴክተር የየራሳቸው ግብ፣ የየራሳቸው ዋና ዋና የሚጠበቁ ውጤቶች ያስቀመጠ በመሆኑ ምክንያት ያ የሚፈጽመው አካል እነኝንን ተግባራዊ ለማድረግ ያስችለዋል ማለት ነው። ማስቻል ብቻ ሳይሆን ተጠያቂ ያደርገዋል።
ሀገሪቱ ለቀጣይ 10 ዓመታት በተለያዩ መስኮች ትተገብረዋለች ተብሎ የተቀረጸው የ10 ዓመቱ መሪ የልማት እቅድ ሰፋ ያሉ ውይይቶች ሲካሄድበት ቆይቶ በሚኒስትሮች ምክር ቤት የጸደቀ ሲሆን በቅርቡም ለሕዝብ ተወካዮች ምክር ቤት ቀርቦ እንደሚጸድቅ ይጠበቃል። ዘገባው የሪፖርተራችን ትዕግስት ብርሃኔ ነው።